ውድ የኢቲ ኒውስ ቤተሰቦች እንደምን አረፈዳችሁ። ዋና ዋና ዜናዎችን እናስቀድም። እናንተ subscribe በማድረግ እስከ መጨረሻው ተከታተሉን። በቅድሚያም የሀገር ውስጥ ስለ ድርድሩ የፋኖ ኃይሎች እስካሁን ድረስ ምንም ምላሽ አልሰጡም ተባለ። በአማራ ክልል ቤት ለቤት ንጹሐን ተረሸኑ ስለመባሉና በትግራይ ሴቶች ላይ የሚፈጸመው ጥቃት እንዲቆም ተጠየቀ። ከውጭ ደግሞ በናይጄሪያ በሰርግ፣ ቀብር እና ሆስፒታል ላይ በደረሱ የፍንዳታ ጥቃቶች በርካቶች ተገደሉ። ባይደን መጪውን ምርጫ አሸንፋለሁ ሲሉ ለገንዘብ ለጋሾቻቸው ማረጋገጫ ሰጡ። እግር ኳስ ተጫዋቾች ድዳቸው ስር ስለሚቀርቡት ጥቅል ይዘነዋል። በመጨረሻ ዜሌንስኪ የሩሲያ የሚሳኤል ጥቃት ተከትሎ ምዕራባውያን ረዥም ርቀት መሳሪያዎችን እንዲሰጡ ጠየቁ የሚሉት ናቸው። እናንተ subscribe አድርጉ፣ እኛ ወደ ዝርዝሩ እናልፋለን። ስለ ድርድሩ የፋኖ ኃይሎች እስካሁን ድረስ ምንም አይነት የድርድር ምላሽ እንዳልሰጡ ተገለጸ። በአማራ ክልል የሚፈጸሙ ግድያዎች ተጠያቂው የአማራ ፋኖ ነው ያሉት አስተያየት ሰጪው የአማራ ፋኖ ሁሉም እዝ ወደ አንድ እዝ እስካልመጡ ድረስ ሞትና ግድያው እንደቀጠለ ይቆያል ብለዋል። የስልጣን ሽኩቻቸውን ትተው ህዝብን ነፃ ለማውጣት መታገል አለባቸው፣ የህዝብ አደራ አለባቸው ብለዋል። የጎጃም እዝ የፋኖ አመራር ግን ምንም አይነት ድርድር እንደማይደረግ አስታውቋል። ቀጣይ አማራ ክልል ሰሜን ሸዋና ደብረ ሲና ከተማ። በአማራ ክልል ሰሜን ሸዋና ሰሜን ጎንደር ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። ጥቃቶቹ ሰኞ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር መንደር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውን እና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋ አጋም በር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ተኩል አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ እሩምታ ጀመሩ ያሉት የዓይን እማኝ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ ስምንት የሚሆኑ ሰዎች ቤት ውስጥ ገብተው እንደገደሏቸው ተናግረዋል። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ ስምንት ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙ እሳቸው ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹ ሌላ የዓይን እማኝ እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔ ምን እንዳዩ እንጃ፣ ማታ ነው፣ ሰዓት እላፊ እንኳ መጥተው አያውቁም ነበር። 12 ሰዓት ላይ መጥተው አጋምበር መገንጠያ የምትባል መስመር አለ። እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ፣ ገደሉ። ከዚህ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡ ረፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋል። እርሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ ሶስት ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩ አንድ አባት በደብረ ሲና ሐዘን መቀመጣቸውን ለቢቢሲ ተናግረዋል። የተኩስ ድምፅ መስማታቸውን የተናገሩ አንድ የአካባቢው ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞቹ ሾላ ሜዳ እና ደብረ ብርሃን ሆስፒታል መግባታቸውን ተናግረዋል። የ11ዱ ሟቾችም ስም ዝርዝር መሰብሰብ እንደቻሉ የተናገሩ ሌላ እማኝ በማግስቱ ሰኔ 24 ተጨማሪ አስከሬን ተገኝቷል ሲሉ የሟቹ ቁጥር 15 ነው ብለዋል። አብዲ ልቃይ፣ ማኔ አምባ፣ አራ ጨለንቆ፣ ወይን ውሃ፣ ሸንኮርጌ፣ እንዶዴ፣ ዶቃይት፣ ድባምባ ቀበሌዎች ትናንት ሰኔ 20 ወደ 8 ደብር ቀብር ነበር ብለዋል። በአካባቢው ለለቅሶ መጥተዋል የተባሉ ሶስት የፋኖ ታጣቂዎችን ተከትለው ሳይመጡ አልቀርም የተባሉ የመንግስት ኃይሎች ስለ ታጣቂዎቹ መረጃ በመፈለግ ግድያውን ፈጽመዋል ብለዋል። ጥቃት አድራሾቹ መከላከያ ሰራዊት ለመሆናቸው በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ገልጸዋል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ በሳምንቱ መጀመሪያ ሰኞ ሰኔ 17 2016 ዓ.ም ንጹሃን ሰዎች መገደላቸውን ነዋሪዎች ተናግረዋል። በጥቃቱ 11 ንጹሃን ሰዎች በመንግስት ኃይሎች መገደላቸውን የተናገሩ ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል። በዕለቱ የፋኖ ታጣቂዎችና የመንግስት ኃይሎች ለሰዓታት የዘለቀ ከባድ ውጊያ ማድረጋቸውን ተከትሎ ከሰዓት 9 ሰዓት አካባቢ ጥቃቱ መፈጸሙ የተናገሩት ነዋሪዎች አንድ ሴትና 10 ወንዶች እንደገደሉ ገልጸዋል። ግድያው የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል በተባለ ሰፈር መንገድ ላይ እና ቤት ለቤት መፈጸሙ የጠቆሙት ነዋሪዎች ለፋኖ መረጃ ትሰጣላችሁ በሚል ግድያ ተፈጽሟል ብለዋል። ፋኖ ከተማውን ተቆጣጥሮ ውሎ በወጣበት ሰዓት ብዙ ኃይል ስለመታባቸው በዛ ብስጭት ያገኙትን ሁሉ ነበር እየመቱ የነበረው ሲል ስለ ግድያው የተናገሩ አንድ የአዴት ከተማ ነዋሪ በጉልበት ስራ ተሰማርተው የነበሩ ሰዎች ጨምሮ 11 ሰዎች ተገድለዋል ብለዋል። ሁለት ልጆች ናቸው ውጭ ላይ መንገድ ላይ የተመቱት እንጂ ሌላውን ከቤት እያወጡ ነው የገደሉት ሲሉ ስለ ጥቃቱ የተናገሩ ሌላ ነዋሪ 18 ዓመት ያልሞላው ታዳጊ ጨምሮ ሟቾቹ አብዛኛዎቹ ወጣቶች ናቸው ብለዋል። የ11 ሰዎች ግድያ ተፈጸመ። በማግስቱ ሰኔ 18 ደግሞ ከከተማው መውጫ ባለ ርብርብ በተባለ አካባቢ ተጨማሪ አራት ሰዎች ተገድለዋል በማለት የሟቾቹ ቁጥር ከፍ እንደሚል የጠቆሙ ሌላ ነዋሪ ከሟቾቹ ውስጥ አባትና ልጅ እንደሚገኙበት ገልጸዋል። የሟቾቹ ቀብር ያኑ ቀንና በማግስቱ ቀለመ ገብርኤል በተባለ ቤተክርስቲያን መፈጸሙን የተናገሩት ነዋሪዎች ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር በ43 ኪሎ ሜትር ርቀት ላይ የምትገኘው አዴት ከተማ በሀዘን ተውጣለች ብለዋል። ከተማው በጣም በሀዘን ተውጧል። የእያንዳንዱ ሰው ፊት ስታዩት ለቅሶ እንባ ነው። ትናንት ለቅሶ ነበረ። ማን ነው የእነዚህን ልጆች ቤተሰብ ብለሽ መጠየቅ አትችይም ነበር ሲሉ ማህበረሰቡ በከባድ ሀዘን ውስጥ እንደሚገኝ ገልጸዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብ ጨምሮ የንግድ ተቋማትም ዝግ እንደሆኑ የተናገሩ አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ሆቴሎች ዝግ ናቸው። ማንኛውም የስራ እንቅስቃሴ የለም። የመኪና መንገድ ዝግ ነው። ባጃጅ ሳይቀር ዝግ ነው፣ የለም ሲሉ በከተማዋ ውጥረት እንዳለ የጠቆሙት አንድ ነዋሪ በቤተ ክርስቲያን ከማክሰኞ ዕለት ጀምሮ ለ7 ቀናት የጸሎትና የፍትሐት መርሃ ግብር ታውጇል ሲሉ ሌላ ነዋሪ ተናግረዋል። ቢቢሲ ግድያዎቹን አስመልክቶ የክልሉን የመንግስት ባለስልጣናት ለማነጋገር ያደረገው ጥረት አልተሳካም። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃምና ምስራቅ ጎጃም ዞኖች በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መገደላቸው ይታወሳል። ባለፈው ዓመት ሐምሌ ወር ላይ በጀመረው የክልሉ የትጥቅ ግጭት የፋኖንና የመንግስትን ኃይሎች ውጊያ ተከትሎ ሰላማዊ ሰዎች የጥቃት ሰለባ እንደሚሆኑ ተሟጋች ድርጅቶች በተደጋጋሚ አስታውቀዋል። ከውጭ ባይደን ምርጫውን አሸንፋለሁ አሉ። የአሜሪካው ፕሬዝዳንት ጆ ባይደን ከደካማ የምርጫ ክርክራቸው በኋላ በእጩነታቸው ዙሪያ ብዙ ጥያቄዎች መነሳታቸውን ተከትሎ ከዶናልድ ትራምፕ ጋር የሚያደርጉትን ፕሬዝዳንታዊ ምርጫ እንደሚያሸንፉ ለዲሞክራት ፓርቲ የገንዘብ ለጋሾች ማረጋገጫ ሰጡ። የ81 ዓመቱ ፕሬዝዳንት ቅዳሜ ዕለት በኒውዮርክ እና በኒው ጀርሲ በተደረጉ የገቢ ማሰባሰቢያ ዝግጅቶች ላይ ተገኝተው በሲኤንኤን ፕሬዝዳንታዊ የምርጫ ክርክር ላይ ያሳዩትን አቋም ተከላክለዋል። ከዝግጅቶቹ በአንዱ ላይ ሲናገሩ "በጣም ጥሩ አልነበርኩም፣ ትራምፕም ጥሩ አልነበረም" ብለዋል ባይደን። በዚህ ምርጫ እንደምናሸንፍ ቃል እገባላችኋለሁ ሲሉ አክለዋል። ፕሬዝዳንቱ በሐሙሱ የምርጫ ክርክር ባሳዩት አቋም ዙሪያ ያለውን ስጋት እንደተረዱ እና የበለጠ ለመስራት ቃል ገብተዋል። ዲሞክራቱ የኒው ጀርሲ አገረ ገዢ ፊል መርፊ በፕሬዝዳንት ባይደንና ከቀዳማዊት እመቤት ጋር በመሆን በገቢ ማሰባሰቢያ ላይ ተገኝተው ሁላችንም ከእርስዎ ጎን ነን ሲሉ ለፕሬዝዳንቱ ድጋፋቸውን ገልጸዋል። ባይደን ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር ባካሄዱት የምርጫ ክርክር ባሳዩት አቋም ክርክሩን ለመከታተል አስቸጋሪና ግራ አጋቢ በሆኑ መልሶች የተሞላ ነበር። ይህን ተከትሎም ፕሬዝዳንቱ በዚህ ምርጫ ለመወዳደር ትክክለኛው እጩ ስለመሆን በአንዳንድ ዲሞክራቶች ዘንድ አዲስ ጥያቄዎችን አስነስቷል። የቀድሞ የምክር ቤት አፈ ጉባኤ ናንሲ ፔሎሲ ለቢቢሲ እንደተናገሩት ከሆነ የባይደን የምርጫ ክርክር አፈጻጸም በጣም ጥሩ አልነበረም። የቀድሞ የኮሚኒኬሽን ዳይሬክተር ኬን ቤዲንግፊልድ በበኩላቸው በእውነት ተስፋ አስቆራጭ ብለውታል። የባይደን የቅርብ ጓደኛ የሆኑት የቀድሞ ፕሬዝዳንት ባራክ ኦባማ በማህበራዊ ሚዲያ መጥፎ የምርጫ ክርክር ምሽት ነበር ብለዋል። አሁንም ቢሆን ይህ ምርጫ ሕይወቱን ሙሉ ለተራ ዜጋ በታገለ እና ለራሱ ብቻ የሚያስብ መካከል የሚደረግ ነው ሲሉ ኦባማ ጽፈዋል። ከክርክሩ ከሰዓታት በኋላ ትራምፕ የምርጫ ክርክሩን ለምርጫ ዘመቻቸው ትልቅ ድል አድርገው እንደሚቆጥሩት ለደጋፊዎቻቸው ከመናገር ባለፈ ባይደንን በፍጹም ብቃት የሌላቸው ሲሉ ገልጸዋቸዋል። የጆ ባይደን ችግር የዕድሜው ጉዳይ አይደለም ብለዋል የ88ቱ ዓመት ትራምፕ። የባይደን አፈጻጸም የተተቸው በፖለቲካ ውስጥ ባሉ ሰዎች ብቻ አይደለም። በኒውዮርክ ታይምስ ላይ ታዋቂ የሆኑ ርዕሰ አንቀጽ ባይደን በድጋሚ ለመወዳደር መወሰናቸው በግዴለሽነት የተሞላ ቁማር ሲሉ ገልጾታል። ዲሞክራቶች ባይደን ውድድሩን መቀጠል እንደማይችል አምነው መቀበልና በእሳቸው ቦታ መወዳደር የሚችል ሰው ለመምረጥ መዘጋጀት አለባቸው ብለዋል። የሐሙሱን የምርጫ ክርክር ተከትሎ በመላው የዩናይትድ ስቴትስ የሚገኙ መራጮች ለሁለቱም እጩዎች ድምፅ ለመስጠት ያላቸውን ስጋት ገልጸዋል። ለረዥም ጊዜ ዲሞክራት ፓርቲ አባል የሆኑት ሎሪ ግሪጎሪ ክርክሩን ለመመልከት አቅም እንዳጡ ለቢቢሲ ተናግረው አገራችን ልታቀርባቸው የምትችላቸው እጩዎች እኚሁ ናቸው ብለው ጠይቀዋል። ሪፐብሊካኗ ክሪስታል ማየርስ ባርስበር በበኩላቸው ፉክክሩን ማየት በጣም ያሳምማል ሲሉ ተናግረዋል። ከክርክሩ በኋላ በዳታ ፎር ፕሮግራም የተደረገ የህዝብ አስተያየት እንደሚያሳየው ክርክሩን በተመለከቱ ወይም ስለ ክርክሩ ካነበቡ መራጮች መካከል 62% የሚሆኑት ትራምፕ አሸንፈዋል ብለዋል። አስተያየት ከተሰጡት 30 በመቶዎቹ ባይደን በክርክሩ አሸንፈዋል ብለዋል። እግር ኳስ ተጫዋቾች ድዳቸው ስር የሚቀብሩት ምንድን ነው? በቅርቡ የተሰራ አንድ ጥናት እንደሚጠቁመው ከአምስት ፕሮፌሽናል እግር ኳስ ተጫዋቾች አንዱ ስኑስ የተባለውን ኒኮቲን በሲጋራ ውስጥ ያለ ንጥረ ነገር ይጠቀማል። በጥናቱ ከተካተቱ ተጫዋቾች መካከል ግማሹ ይህን አመል መተው እንደሚፈልግ ይናገራሉ። ሎፍቦሮ ዩኒቨርሲቲ ከፕሮፌሽናል ተጫዋቾች ማህበር ጋር በመተባበር የሰራው ጥናት ከአምስት ተጫዋቾች መካከል ሁለቱ ቢያንስ አንድ ጊዜ ይህን ንጥረ ነገር እንደሚሞክሩ ያሳያል። ዘገባው እንደሚጠቁመው ስኑስ የሚባለው ተጫዋቾች ትክክለኛ ቁጥር ከዚህም በላይ ሊሆን እንደሚችል ሲሆን በርካታ ተጫዋቾች ስማቸው ባይጠቀስ እንኳን የመጠቀም ሱስ እንዳለባቸው መናገር አይሹም። በቅርቡ ይፋ የተደረገ ጥናት ስኑስ አጠቃቀምን በተመለከተ የተሰራ የመጀመሪያውና ትልቁ ጥናት ነው። 628 በእንግሊዝ ፕሪሚየር ሊግ እና በኤፍኤ ካፕ ክለቦች የሚጫወቱ ወንድ ተጫዋቾች በጥናቱ የተካተቱ ሲሆን 51 የሴቶች ሱፐር ሊግ ተጫዋቾች ተሳትፈዋል።
ከወንዶቹ ተጫዋቾች መካከል 18% አሁንም ሱሱን እንደሚጠቀሙ የተናገሩ ሲሆን 42% ደግሞ ቢያንስ አንድ ጊዜ እንደሚሞክሩት አምነዋል። ከሴቶቹ መካከል ደግሞ 22% አሁንም እንደሚጠቀሙ ሲናገሩ 39% ሞክረውት እንደሚያውቁ ገልጸዋል። ከወንዶቹ ተጫዋቾች መካከል 48% የሚቀጥለው ዓመት ይህን ድድ ውስጥ የሚቀበር ማስቲካ ለማቆም እንደሚፈልጉ አሳውቀዋል። ከሴቶቹ መካከል ደግሞ 9 በመቶዎቹ ናቸው የማቆም ፍላጎት ያላቸው። የ16 ፕሮፌሽናል ክለቦች አቋም የተጠና ሲሆን የጤና ክፍል ሰራተኞችም ቃለ መጠይቅ ተደርጎላቸዋል። ስኑስ ምንድን ነው? ስኑስ የትንባሆ ምርት ሲሆን ልክ እንደ ባለገመዱ ሻይ ቅጠል ታሽጎ የሚመጣ ነው። ከከንፈር ስር የሚቀበረው ይህ ማስቲካ ኒኮቲን ወደ ደም ቧንቧ ይለቃል። ስኑስ ዩናይትድ ኪንግደም ውስጥ ገበያ ላይ እንዲውል ባይፈቀድም መጠቀም ግን በሕግ አያስቀጣም። ነገር ግን ትንባሆነት የሌላቸው ንጥረ ነገሮች ግን ሕጋዊ ናቸው። አብዛኛዎቹ ተጫዋቾች ትንባሆ ያለውን ስኑስ ከመጠቀም ይልቅ ኒኮቲን አዘል ጥቅል መጠቀም ይመርጣሉ። ነገር ግን ኒኮቲን አዘል ጥቅሎችንም ስኑስ እያሉ ነው የሚጠሯቸው።